ይሄ ቅባት አንተን በእግዚአብሔር ውስጥ ወደሚገኝ ከፍ ያለ የስልጣን ደረጃ በማድረስ በዲያብሎስ ሥራ ላይ እንድትሰለጥንና አጋንንትን በአንድ ቃል ወደ መደምሰስ ደረጃ እንድትመጣ ያደርግሃል። ጳውሎስ ሲያደርግ እንደነበረው የእግዚአብሔርን ጠላቶች ከመቅጽበት ልታባረርበት የምትችልበት ኃይል ይሄ ነው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ሶስቱ ቅባቶች። የእግዚአብሔር ቃል ሶስት አይነት ቅባቶች እንዳሉ የሚነግረን ሲሆን እነዚህን ቅባቶች ማወቅ ደግሞ ያለህን አቅም በሙሉ እንድትጠቀም ይረዳሃል። አንደኛ፣ የለምጻሞች ቅባት። የመጀመሪያው አይነት ቅባት የለምጻሞች ቅባት ነው። ዘሌዋውያን 14 ላይ በግልጽ እንደተዘረዘረው ለምጻም ሆኖ የተገኘ ሰው ከማህበረሰቡ ውጪ ተገልሎ እንዲቀመጥ ከተደረገ በኋላ ካህኑ ሄዶ የመስዋዕቱን ደም ሰውነቱ ላይ ይረጭበታል። በመጨረሻም በእግዚአብሔር ፊት ለንስሐና ተቀባይነት ለማግኘት ከመቅረቡ በፊት ዘይት ይቀባል። የትኛውም ዳግም የተወለደ አማኝ ከደህንነቱ ጋር የተያያዘውን የለምጹን ቅባት ተለማምዷል ወይም ተቀብቷል። ለምጹ ከዚህ አንጻር እግዚአብሔር እንጂ ዓለም ሊፈታው የማይችል ችግር በመሆኑ በኃጢአት ይመሰላል። ኃጢአትንም ሆነ ውጤቱን የሰው ልጅ ሊፈታው የማይችለው ትልቅ ችግር ነው። በብሉይ ኪዳን እንደሚታየው በመንጻት በዓሉ ላይ ለመንጻት የሚረጨው የእንስሳት ደም የነበረ ሲሆን በአዲስ ኪዳን ግን ኢየሱስ የዓለምን ኃጢአት ማስወገድ የሚችለው ብቸኛው መስዋዕት ነበር። የኃጢአት የምንጊዜ መፍትሄ ያኔም ይሁን ዛሬ የኢየሱስ ክርስቶስ ደም ነው። በዘሌዋውያን ላይ ያሉት የእንስሳት መስዋዕቶች ለአዲስ ኪዳኑ የእግዚአብሔር በግ ጥላ ነበሩ። ኢየሱስ ደግሞ የእነዚህ ጥላዎች አካል ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ ኢየሱስን ወደ እሱ ሲመጣ ሲያየው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል። እሱን ለማወቅና ለማመን ለተዘጋጁት ኢየሱስ የእግዚአብሔር በግ ነበር። በዘሌዋውያኑ የመንጻት ሥርዓት የመስዋዕቱ ደም ከተረጨ በኋላ ዘይቱ ደግሞ ይቀባል። የሚረጨው ደም የክርስቶስን ደም የሚወክል ምሳሌ ሲሆን ቀጥሎ የሚቀባው ቅባት ደግሞ የመንፈስ ቅዱስን መንካትና ተጽዕኖን የሚወክል ምሳሌ ነው። የኢየሱስ ክርስቶስ ደም የሚጠሩትን ሁሉ እንደሚያነጻቸውና እንደሚያድናቸው ሁሉ የለምጹ ቅባትም የአገሮችንም ሆነ የቤተ ክርስቲያናትን ድንበር ሁሉ ተሻግሮ የሚሄድ ነው። የትኛውም ሰው የኢየሱስ ክርስቶስን ጸጋ አሰራር ሲለማመድ ስለ ኃጢአቱ የሚወቅሰውና የእግዚአብሔርን ምሕረት እንዲያገኝ የሚያስችለው መንፈስ ቅዱስ ነው። ስለዚህ በመዳንህ ብቻ የምትለማመደው የለምጹ ቅባት ሲሆን ይህም የሚፈሰው ቅባት የደሙን ኃይል የሚገልጥ ነው። ሁለተኛ፣ የክህነት ቅባት። እንደ አማኝ በክርስቶስ ደም እንደነጻ ዳግም እንደተወለደና በመንፈስ እንደታተመ ሰው ወደ ሁለተኛው የክህነት ቅባት ተብሎ ወደሚታወቀው ቅባት መሻገር አለብህ። ቁጥራቸው ብዙ የሆኑ ክርስቲያኖች የመንፈስ ቅዱስ ቅባት ደረጃ መኖሩን እንኳን አያውቁትም። እንዴት እንደሚቀበሉትም ምንም የተረዱት ነገር የለም። አንተም ከእነዚህ አይነቶቹ ክርስቲያኖች አንዱ ከሆንክ ማንበብህን ቀጥል። ምክንያቱም ይህንን ቅባት ስትተዋወቀው ከፍ ወዳለው የኃይል ቅባት መግባት ይሆንልሃል። ሁሉም የክርስቶስ አካል ብልቶች አገልግሎት ሊኖራቸው ስለሚገባ የዚህኛውን ደረጃ አስፈላጊነት በተለየ መልኩ ትኩረት ሰጥቼ ማብራራት ይገባኛል። ይሄ ቅባት የአገልግሎት ቅባት ሲሆን ዓላማውም ከዲያብሎስና ከበሽታ ጋር የምንዋጋበት ሳይሆን ሰዎችን ወደ ጌታ የምናመጣበትና ሌሎች የክህነት አገልግሎቶችን የምናከናውንበት ነው። ምክንያቱም እኛ ሁላችን የመድረክ አገልግሎት ወይም የወንጌል ስርጭትና የፈውስ አገልግሎት ለማገልገል የተጠራን ባንሆንም የክህነት ቅባትና አገልግሎት ግን ተሰጥቶናል። ስለዚህ ሁላችንም የዚህ አገልግሎት ተካፋዮች እንደመሆናችን ይህንኑ ሥራ ለማከናወን የመንፈስ ኃይል ያስፈልገናል። ይህ ማለት ደግሞ የክህነት ቅባት በሆነው በመንፈስ ቅዱስ ጥምቀት መካፈል ሲሆን ስራውም ይኸው የክህነት አገልግሎት ነው። ይሄ በሌለበት መስራት የምንችለው በጣም ጥቂት ብቻ ነው። የዚህ የክህነት ቅባት መኖር ማረጋገጫው ከክርስቶስ አካል ጋር ያለን አንድነትና በእግዚአብሔር መንግሥት ውስጥ የተሰጠን ሕይወት ነው። ብዙ ጊዜ ራሳቸውን በዚህ ቅባት እንደተቀቡ የሚቆጥሩ ተቅበዝባዥ ተኩላዎች አጋጥመውኛል። እነዚህ ሰዎች የነሱ ጥሪ እና የነሱ አገልግሎት በጣም ለየት ያለ እንደሆነ ከማሰባቸው የተነሳ የክርስቶስን አካል ዘንግተው በራሳቸው ለመቆም ሲሞክሩ ይታያሉ። በእውነቱ በዚህ ሁኔታቸው የሚተላለፉት ከእግዚአብሔር ጋር ነው። እውነተኛው የክህነት ቅባት ልምምድ ሲኖር ኅብረትና አንድነት ይኖራሉ። በመዝሙረ ዳዊት ምዕራፍ 133 ላይ የተጻፈውን ቃል አስታውስ። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዞልናል። መዝሙር 133 ከቁጥር 1 እስከ 3። የግል የክህነት ቅባት የሚባል ነገር የለም። እውነተኛው የክህነት ቅባት መገለጫው ከክርስቶስ አካል ጋር በአንድነት መጓዝና መስራት ነው። መንፈስ ቅዱስ በወረደበት በበዓለ 50 ቀን 120 ሰዎች በአንድነት በአንድ ልብ ሆነው ሳሉ መንፈስ ቅዱስ በኃይልና በእሳት ወረደባቸው። በመቀጠል ከነበሩበት ወጥተው በአካባቢው ተሰብስበው በነበሩ ሰዎች ፊት ጌታን ማገልገልና ለእሱ ምስክር መሆን ችለው ነበር። ከዚሁ አገልግሎት ብቻ የተነሳ 3000 ሰዎች ድነዋል። ምን አይነት አስደናቂ ቅባት ነው! እግዚአብሔር በግልጽ ከእነሱ ጋር ነበር። ይህ የክህነት ቅባት እንደ ለምጹ ቅባት የአንድ ጊዜ ክስተት አይደለም። በብሉይ ኪዳን እንደምናየው ካህናት ቅባቱን የሚቀቡት በየዕለቱ ነው። በዚህ በአዲሱ ኪዳንም በተመሳሳይ ሁኔታ ይህ በየዕለቱ የሚታደስ ቅባት ያስፈልግሃል። የክህነቱ ቅባት የእግዚአብሔርን መገኘት፣ ኅብረቱን እና ጥልቅ ግንኙነቱን ያስገኝልሃል። በለምጹ ቅባት ወቅት መገለጣዊ በሆነና በአስደናቂ ሁኔታ ወደ እግዚአብሔር የምንቀርብበት እና በሕይወታችን የኢየሱስ ክርስቶስን አስፈላጊነት በግልጽ የምንረዳበት ሁኔታ ይፈጠራል። ነገር ግን ብዙ ጥልቅ መረዳቶች አይኖሩንም። በሚያሳዝን ሁኔታ ብዙ ክርስቲያኖች በለምጹ ቅባት ደረጃ ላይ መቆየትን ሲመርጡ ይስተዋላል። ብዙ መፈለግና ለጌታ መሰጠትን ለመለማመድም ፈቃደኛ ሳይሆኑ ይቀራሉ። ጆሮዎቻቸው ክፍት ስላልሆኑ የእግዚአብሔርን ድምፅ መስማት ይሳናቸዋል። በመጽሐፍ ቅዱስ ኢየሱስ በማያሻማ ሁኔታ በጎቼ ድምፄን ይሰማሉ ብሎ መናገሩን እናያለን። በእውነት ከሱ በጎች አንዱ ከሆንክና የክህነት ቅባት ተቀብለህ ከሆነ መገኘቱን በመለማመድ ብቻ ሳትገደብ በመደበኛ ሁኔታ ድምፁን መስማት ትጀምራለህ። ይሄ ግን የአንድ ጊዜ ልምምድ ሳይሆን እየታደሰና እያደገ የሚሄድ ጉዳይ ነው። እግዚአብሔር አንዳንድ ጊዜ እጅግ አስገራሚ እውነቶችን ሲገልጽልህ ታየዋለህ። በሌላ ጊዜ ደግሞ ምን ያህል እንደሚወድህ ብቻ እንድታውቅ ያደርግሃል። ምናልባት በአንድ በሆነ ጉዳይ ላይ ሊገስጽህና ሊያርምህ ይችላል። ወይንም ደግሞ ቃሉን በምታጠናበት ወቅት አንዱን መልእክት ከሌላው ሁሉ ጎላ ብሎ እንዲታይህና እንድትማርበት ሊያደርግህ ይችላል። ምንም እንኳን ሁልጊዜ በግልጽ በሚሰማ ድምፅ ላይናገርህ ቢችልም በሌሎች በተለያዩ መንገዶች ግን መናገሩን አያቋርጥም። የእግዚአብሔር መደበኛ የግንኙነት መርህ የተመሰረተው እሱ ላንተ በሚናገርበት መንገድ ላይ ሳይሆን አንተ እሱ ሊነግርህ የሚፈልገውን ጉዳይ የምትረዳበት መንገድ ላይ ነው። የሚሰማ ጆሮ ያለው ይስማ። ማቴዎስ 11 ቁጥር 15። በየቀኑ የእግዚአብሔርን የተረጋጋና በለሆሳስ የሚነገር ድምፅ መስማት በሚያስችል ጸጥታ ውስጥ የምትሆንበት ጊዜ ያስፈልግሃል። መጽሐፍ ቅዱስንም ስታነብ፣ ከመንፈስ ቅዱስ ጋር ኅብረት ስታደርግ እና ስታደምጠው ለጌታ ልብህን ክፍት የሚያደርገውንና በየዕለቱ የሚታደሰውን መነቃቃት ታገኘዋለህ። የለምጹ ወይም የመዳን ቅባት የአንድ ጊዜ ልምምድ ሲሆን በፈቃድህ እስካልካድከውና እምነትህን እስካላጠፋ ድረስ ልታጣው አትችልም። አንተ ፈልገህ እስካልተውከው ድረስ እግዚአብሔር በፍጹም አይተውህም። ትተኸው መሄድ ማለት ከመዳን ይልቅ መጥፋትን መምረጥ ማለት ነው። በሌላ በኩል የክህነት ቅባቱን ወይም መገኘቱን በኃጢአት ልምምድ ውስጥ የምትኖር ከሆነ ልታጣው ትችላለህ። በዚህ ምክንያት ነው በየዕለቱ መታደስ አስፈላጊ የሆነው። የክህነት ቅባት በየዕለቱ በሕይወትህ እየታደሰ ሲመጣ የእግዚአብሔርን መገኘት እንባህን መቆጣጠር እስኪያቅትህ ድረስ ቅርብና እውን ያደርግልሃል። ሶስተኛ፣ የንጉሥ ቅባት ወይም የንጉሥነት ቅባት። አንድ ጊዜ የለምጹን ቅባት ከተለማመድከውና ወደ ክህነት ቅባት ከገባህ እዚህ ላይ መቆም የለብህም። ምክንያቱም ከነዚህም ከፍ ወዳለ የንጉሥ ቅባት ደረጃ መሸጋገር ስለሚቻል ነው። ከዚህ ከንጉሥ ቅባት ጋር ሊወዳደር የሚችል ምንም የለም። ይሄ ቅባት አንተን በእግዚአብሔር ውስጥ ወደሚገኝ ከፍ ያለ የስልጣን ደረጃ በማድረስ በዲያብሎስ ሥራ ላይ እንድትሰለጥንና አጋንንትን በአንድ ቃል ወደ መደምሰስ ደረጃ እንድትመጣ ያደርግሃል። ጳውሎስ ሲያደርግ እንደነበረው የእግዚአብሔርን ጠላቶች ከመቅጽበት ልታባረርበት የምትችልበት ኃይል ይሄ ነው።
የንጉሥ ቅባትን መቀባትና መቀበል ከሌሎች የቅባት አይነቶች አንጻር ከባድ ነው። የለምጹ ቅባትና የክህነት ቅባት ኢየሱስን የግል አዳኝ አድርጎ በመቀበልና ከኢየሱስ ጋር ኅብረት በማድረግ እንደ ቅደም ተከተላቸው የሚገኙ ሲሆን፣ የንጉሥ ቅባት ደግሞ ኢየሱስን በመታዘዝ የሚገኝ የቅባት አይነት ነው። የንጉሥ ቅባት የሚገለጠው ለቅባቱ የሚሆነውን የሬማ ቃል ከጌታ በቀጥታ እነሆ ጌታ እንዲህ ይላል በሚል ደረጃ መቀበል ስትጀምር ነው። የተሰጠን ሎጎስ የሆነው የተጻፈው የእግዚአብሔር ቃል ወይም መጽሐፍ ቅዱስ አለን። ነገር ግን ምንም እንኳን ሎጎሱ መግለጽ ከሚቻለው በላይ አስፈላጊና በሰማይና በምድር ለዘላለም የጸና ቃል ቢሆንም የንጉሥ ቅባቱን ግን አያመጣልህም። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።